ይስጥልን የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን፣ እንደምን ውላችኋል? ዕለተ አርብ መስከረም 3 ቀን 2017 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ወሎ ዳውንትና ወገን ጤና ሰፍሮ የነበረው የጠላት ሰራዊት ጓዙን ጠቅልሎ ስለመውጣቱ ተነግሯል። ጨፍጫፊውና ዘራፊው የፋሽስቱ አብይ አህመድ ወራሪ ሰራዊት በፋኖ በደረሰበት ሰብአዊና ቁሳዊ ኪሳራ ምክንያት ካለምንም የተኩስ ልውውጥ ወገል ጤናና ዳውንት እየተባሉ ከሚጠሩ አካባቢዎች ጓዙን ጠቅልሎ ወጥቷል ሲል ፋኖ ተመስገን በቀለ ተናግሯል። በሸዋ ጠቅላይ ግዛት በተለያዩ ቀጠናዎች ግዳጅ ተቀብለው ሲንቀሳቀሱ የነበሩ የአገዛዙ ሰራዊት አባላት የሚሊሻ አባላትን ጨምሮ በርካቶች እየከዱ መሆኑ ተሰምቷል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ወደ ዝርዝር መረጃዎች አልፋለሁ። ወሎ ዳውንትና ወገን ጤና ሰፍሮ የነበረው የጠላት ሰራዊት ጓዙን ጠቅልሎ ለቆ መውጣቱ ተነግሯል። ጨፍጫፊውና ዘራፊው የፋሽስቱ አብይ አህመድ ወራሪ ሰራዊት በፋኖ በደረሰበት ሰብአዊና ቁሳዊ ኪሳራ ምክንያት ካለምንም የተኩስ ልውውጥ ዳውንትንና ወገን ጤናን ለቆ ወጥቷል ሲል ፋኖ ተመስገን በቀለ ለሚዲያችን ተናግሯል። ሰራዊቱ ሙትና ቁስለኛ ተደርጎበት እንዲሁም ከድቶበት ከፍተኛ ኪሳራ የተከናነበው የጠላት ኃይል ዛሬ ሌሊቱን ጓዙን ጠቅልሎ ኮሽታ ሳያሰማ ወጥቷል ነው የተባለው። በተለይም ግሸን ደብረ ከርቤ በፋኖ ኃይሎች ከተያዘች ጀምሮ ቦታው ለውጊያ ወሳኝ በመሆኑ የጠላት ኃይል ከፋኖ ብትር እንደማያመልጥ በመረዳት ጨለማን ሽፋን በማድረግ የጠላት ሰራዊት ካምፑን ለቆ እየወጣ ስለመሆኑ ተነግሯል። ወራሪ ሰራዊቱ በቆየባቸው ጊዜያት በማህበረሰቡ ላይ ዝርፊያን ጨምሮ የተለያዩ ግፎችን ሲፈጽም ቆይቷል። ከዚህ ቀደም ከአንድ ሳምንት በፊት ከደቡብ ጎንደር ከወረዳ ከተሞች ካለምንም የተኩስ ልውውጥ የነበረበትን ካምፕ ለቆ በሌሊት ኮሽታ ሳያሰማ ስለመውጣቱ መዘገባችን ይታወሳል። በመሆኑም የጠላት ኃይል ጥሏቸው በወጣባቸው አካባቢዎች የፋኖ ኃይሎች ህዝባዊ ውይይትን በማድረግ መልካም አስተዳደር ለማስፈን በርካታ ስራዎችን እየሰሩ ይገኛሉ ተብሏል። የህዝብ አስተዳደር ምክር ቤትም አቋቁመዋል። በተመሳሳይ ዛሬ ሌሊት በርካታ ቁጥር ያለው የጠላት ሰራዊት ከወሎ ዳውንትና ወገል ጤና እየተባሉ ከሚጠሩ አካባቢዎች ካምፑን ሙሉ ለሙሉ በመልቀቅ ስለ መውጣቱ ፋኖ ተመስገን ተናግሯል። በሌላ በኩል ወሎ ቦረና ወረዳ በትናንትናው ዕለት ከ9 በላይ የሚሆኑ የአገዛዙ ወታደሮች የተሰጣቸውን የስምሪት ቀጠና በመተው የፋኖ ኃይሎችን ተቀላቅለዋል። በስርዓቱ ተስፋ የቆረጠው የጠላት ኃይል ከተለያዩ ቀጠናዎች አገዛዙን በመክዳት የፋኖ ኃይሎችን ይቅርታ በመጠየቅ በይፋ እየተቀላቀሉ ይገኛሉ ተብሏል። በተለይም ከሰሞኑ የሚሊሻ አባላትን ጨምሮ በርካታ የአገዛዙ ወታደሮች የፋኖ ኃይሎችን ይቅርታ በመጠየቅ በየአቅጣጫው እየተቀላቀሉ ይገኛሉ ተብሏል።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
በሸዋ ጠቅላይ ግዛት በተለያዩ ቀጠናዎች ግዳጅ ተቀብለው ሲንቀሳቀሱ የነበሩ የአገዛዙ ሰራዊት የሚሊሻ አባላትን ጨምሮ በርካቶች እየከዱ ነው ተባለ። ለስርዓቱ በመታመን የጠላትን ጦር መንገድ በመምራት በህዝባቸው ላይ ጥቃት ሲፈጽሙና ሲያስፈጽሙ የቆዩ ኃይሎች በአሁኑ ሰዓት የስምሪት ቀጠናቸውን በመተው አብዛኛዎቹ የፋኖ ኃይሎችን እየተቀላቀሉ የሚገኙ ሲሆን ጥቂት የማይባሉ ወደ ትውልድ ቦታቸው እየሸሹ ነው ነው የተባለው። በተለያዩ አውደ ግንባሮች ከፋኖ ጋር በተደረጉ ውጊያዎች በርካታ ሽንፈቶችን እያስተናገደ የሚገኘው የጠላት ጦር እየተደመሰሰና ቁስለኛ እየተደረገ የሚገኝ ሲሆን ከሞት የተረፈው በመቅዳት ላይ ይገኛል ተብሏል። የወረዳ ከተሞችን በመያዝ በከባድ መሳሪያ በመታገዝ በንጹሐን ላይ እልቂት፣ በንብረቶች ላይ ደግሞ ውድመት እየፈጸመ የሚገኘው የጠላት ኃይል ከፋኖ ብትር ማምለጥ ባለመቻሉ እየከዳ ነው የሚሉት የመረጃ ምንጮቻችን በአሁኑ ሰዓት የጠላት ጦር ከምንጊዜውም በላይ ተሸንፏል ብለዋል። በመሆኑም ይህ ኃይል ያገኘውን አጋጣሚ ሁሉ በመጠቀም እየከዳ ስለመሆኑ ተነግሯል። በአንጻሩ የህዝብ ልጅ ፋኖ የሰው ኃይልና የመሳሪያ ክምችቱን በማጠናከር የቦታው ጠንካራ አደረጃጀቶችን በመመስረት ለጠላት ከፍተኛ ስጋት ፈጥሯል ተብሏል። በርካታ የገጠር ቀበሌዎችን በተለይም ትንንሽ ከተሞችን ጨምሮ የተቆጣጠረው የፋኖ ኃይል በየአካባቢው ሰላማዊ እንቅስቃሴ እንዲኖር ከፍተኛ ስራዎችን እየሰራ የሚገኝ ሲሆን ፋኖ በተቆጣጠራቸው አካባቢዎች ህዝቡ እፎይታ አግኝቷል ነው የተባለው። በአራቱም የአማራ ጠቅላይ ግዛቶች ከፍተኛ ሽንፈት የተከናነበው የአብይ አህመድ ስልጣን ጠባቂ ወታደር በያዛቸው አንዳንድ የወረዳ ከተሞች እንደ ልቡ በህዝብ ላይ ግፎችን እየፈጸመ የሚገኝ ቢሆንም መሸነፉን አረጋግጦ መውጫ መንገዱን እየፈለገ ይገኛል ተብሏል። አሁን ላይ የአገዛዙ ሰራዊት የራሱን ኃይል ጭምር በመደበቅ ወደ ገጠራማ አካባቢዎች በመሸሽ አርሶ አደሩ ቅያር ልብስ እንዲሰጠውና እንዲደብቀው እየተማጸነ እንደሚገኝ ለማወቅ ተችሏል።
የሰላም ይሁንልን አዲሱ
ክልል ኩሬ ዞን በኦነግ ሸኔ ታጣቂዎች ታግተው የነበሩ አራት አርሶ አደሮች በአሰቃቂ ሁኔታ መገደላቸው ተሰምቷል። የኦነግ ሸኔ ታጣቂዎች ግድያውን ትናንት ሐሙስ የፈጸሙት አርሶ አደሮችን ለመልቀቅ በመያዣነት የጠየቁትን 100,000 ብርና አንድ ካርቶን ሲጋራ ከተቀበሉ በኋላ ነው የተባለው። አርሶ አደሮቹ የታገቱት በትናንትናው ዕለት ማለዳ ከብት እያሰማሩ ባሉበት ወቅት ስለመሆኑም ተነግሯል። ታጣቂዎቹ ወደ ቀበሌው የገቡት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን በመነሳት ነው ተብሏል። ታጋቾቹ ከተያዙ በኋላ ካሊን እየተባለ ወደሚጠራው ጫካ ተወስደዋል። ታጣቂዎቹ 100,000 ብርና አንድ ካርቶን ሲጋራ ከተሰጣቸው እንደሚለቋቸው የተናገሩ ቢሆንም ገንዘቡንና ሲጋራውን ከተቀበሉ በኋላ በአሰቃቂ ሁኔታ ገለዋቸዋል ነው የተባለው።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
በጎንደር ከተማ የሚፈጸሙ አፈናዎችና የግፍ ግድያዎች ተባብሰው ቀጥለዋል። የአገዛዙን ወራሪ ሰራዊት በማስከተል አፈናና የግፍ ግድያ የሚፈጽሙ የባንዳ ስብስቦች ዋና ዓላማቸው ህዝቡን ማማረርና ህዝባዊ ሆኖ የመጣውን የአማራ ትግል ማደናቀፍ ነው ተብሏል። የአገዛዙ ወንበር አስጠባቂ ባንዳዎች ተደራጅተው በከተማዋ ከሰራዊቱ ጋር በመቀናጀት ህዝብን የሚያማርሩ ልዩ ልዩ ወንጀሎችን በማህበረሰቡ ላይ እየፈጸሙ ይገኛሉ። የጎንደር ህዝብም ይህ ሁሉ ወንጀል የሚፈጸመው በአገዛዙ ሴራ መሆኑን አውቆ የተጀመረውን ህዝባዊ ትግል በመደገፍ ራሱን ከጨፍጫፊው ሰራዊት ነፃ ሊያወጣ ይገባል ነው የተባለው። የፋኖ ኃይሎች እያደረጉት ባሉት የህልውና ትግል ከፍተኛ ሽንፈት የተከናነበው የአገዛዙ ወንበር አስጠባቂ ኃይል ወደ ህዝቡ ትኩረቱን በማድረግ በንጹሐኖች ላይ ግድያና አፈና እንዲሁም ዝርፊያዎችን እየፈጸመ ይገኛል። በትግል ሜዳ የተሸነፈው ሰራዊቱ በአገዛዙ አሽከር ባንዳዎች በመመራት ሰፈር ለሰፈር በመዞር ተራ የውንብድና ስራ እየሰራ እንደሚገኝ ተነግሯል። ይህ ድርጊት የጠላት ሰራዊት በያዛቸው የወረዳ ከተሞች ሁሉ እየተፈጸመ የሚገኝ ቢሆንም በጎንደር ከተማ ግን በተደራጀ መልኩ ሰራዊቱ ከባንዳዎች ጋር በመቀናጀት እንደሚፈጽሙት ተጠቁሟል። በዚህም ያልታጠቁ የማህበረሰብ ክፍሎች ከፍተኛ ስቃይና መከራዎችን እያስተናገዱ ይገኛሉ። በተመሳሳይ ዜና በባህር ዳር ከተማ ፋኖ ናችሁ በሚል በአገዛዙ ወታደሮች አፈና የተፈጸመባቸው ሰላማዊ ወጣቶች የጠላት ካምፕ ውስጥ ግፍ እየተፈጸመባቸው እንደሚገኝ ተነግሯል። ሰላማዊ እንቅስቃሴ እያደረጉ ባሉበት ከባህር ዳር ከተማና ከአካባቢዋ አፈና የተፈጸመባቸው ያልታጠቁ ወጣቶች ባንክ እየተባለ የሚጠራው አካባቢ የሚገኘው የጠላት ካምፕ ውስጥ ከፍተኛ ድብደባ ተፈጽሞባቸው የአካል ጉዳት የደረሰባቸው ሁሉ ስለመኖራቸው ተሰምቷል። በተለይም የጠላት ሰራዊት በከተማዋ መውጫና መግቢያ በሮች ኬላ በመዘርጋት እንዲሁም ከተማ ውስጥ በመንቀሳቀስ ከስራ ቦታቸውና መንገድ ላይ ያፈኗቸውን ያልታጠቁ ሰላማዊ ሰዎች ቅያር ልብስና ምግብ እንዳያገኙ ቤተሰብ እንዳይጠይቃቸው በመከልከል ከፍተኛ ግፎችን እየፈጸሙባቸው እንደሚገኝ ተነግሯል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።